የዛሬ ዚያራችን በጣም የጓጓ ነው። አቶ ሞገስ
አለሙ።
አቶ ሞገስ አለሙ በቢዝነስም Ethiopian Airlines በረጅም ዓመት ስራቸው እጅግ በጣም የተሳካላቸው አስገራሚ አስገራሚ ታሪክ ያላቸው ሰው ናቸው።
በጣም እንጂ ደግሞ የስኬታቸው ምን ችግር መሆኑስ የሆነ ችግር ሳይሆን ወደ መፍትሄ የሚሄዱ አይነት ሰው መሆናቸው ነው። በጣም የሚገርም።
አሁንም እንደዛው ናቸው። አሁን 90 ዓመታቸው ነው።
91።
91 ሆናቸው።
91 ዓመት ሆናቸው። በ91 ዓመት ሁሉን ነገር በራሳቸው የሚሰሩ በጣም የሚገርሙ ሰው ናቸው። በጣም ለአዲስ ዓመት ብዙ ሰው ያነቃቃል።
አዎ፣ በጣም በተለይ ወጣቶች በቢዝነስ ዓለም ለመሰማራት ያሰቡ ሰዎች አንዳንድ ጊዜ አሁን ይሄ ነገር ይታመናል ብለህ ትላለህ።
በጣም።
እሳቸው ጋር ስትገባ ግን ሁሉም ነገር ይቻላል ነው በቃ።
ሁሉ ነገር።
አስገራሚ ደረስን መሰለኝ።
አዎ፣ ደርሰን።
የቀረውን እንግዲህ ከአቶ ሞገስ ጋር አብረን እዛው እንጫወታለን ማለት ነው።
አዎ፣ ቆንጆ ጨዋታ እንደሚኖረን በጣም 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 እርግጠኞች ነን። የዛሬ ዚያራችን
እኔ በጣም ጓጉቻለሁ። ጓጉተናል።
በቃ ይኸውልህ አለቀ።
ደረስ። ሚኪ ከዚህ በኋላ ራሴ ነጋዴ ልሁን እንዳል።
አይ በሆነ።
ቤቶች እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ጋሽ ሞገስ እንደምን አለ? እንዴት ነህ?
ደህና ይመስገን፣ ደህና።
ደህና ነህ ወይ? አሁን ስንት ዓመታችን ከተያየን?
በጣም ብዙ ጊዜ።
25 ዓመት አልፈን
ይመስለኛል።
ጋሽ ሞገስ እንደምን አሉ?
እንደምን አሉ? ደህና ደህና፣ ይክበር ይመስገን።
እግዚአብሔር ሰላም ነው?
ደህና ግቢ በቤት።
እንደ ቁልጭ እንዳሉ አይደለ እንደ ያሉ?
ነው እንደዚህ ይኸውልህ።
ዱላ ነገር ከዘራ ነገር እንኳን የለም።
የለም ገና ምን ነው 90 ብቻ ነኝ እኮ።
ብቻ ብቻ አለ።
ቁጭ በሉ።
እሺ።
እሺ።
ቁጭ በሉ፣ አረፍ በሉ እስኪ።
እሺ፣ ቁጭ በል ቁጭ በል። ዓመት በዓል ነው። እስቲ ጋሽ ሞገስን እንዘይር ብለን መጣን። ይኸውልህ።
በጣም አመሰግናለሁ። ደስ ብሎኛል ስላየኋችሁ።
እኛም በጣም ስላየን ደስ ብሎኛል። እኔ ረጅም ዓመት ሆነኝ ካየሁት።
አዎ እንዴ።
እሺ ጋሽ ሞገስ እንዴት ነህ? ደህና ነህ ወይ? ዓመት በዓል እንዴት ነው? ጥሩ ነው ወይ? መቼም ያው መስከረም የዓመት በዓል ነው ወሩን በሙሉ ብለን ልንዘይርህ መጣን።
ነው።
አዎ።
እንኳን ደረስን፣ እንኳን ደረሳችሁ ልበል።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
አዲስ ዓመት ላይ አዲስ ዓመት እቅድ ያወጣሉ ሁል ጊዜ?
አዎ፣ መስከረም መጣ፣ በቃ ለአዲስ ህይወት ለአዲስ እቅድ እንደዚሁ ጓጉተን እንጠብቃለን።
ለረጅም ጊዜ ጋሽ ሞገስ ህይወቱን ያሳለፈው ስራም የጀመረው ያው በኢትዮጵያ ኤርላይንስ ነው እና ስማቸውም እዛ እስካሁን ድረስ ይነሳል። ስራ የጀመሩትም በዛ ነው እና የመጀመሪያው ከአራት ከተመረጡ ከተሰጣቸው ኢትዮጵያውያን እርሶ አንዱ ኖት እና እስቲ አጀማመሩን Ethiopian Airlines ሲጀምሩ እንዴት እንደነበረ እስቲ አስታውሰው ያጫውቱን።
እኔ high school የጨረስኩት ጀነራል ዊንጌት ትምህርት ቤት ነው። ልጅም ሆኜ የ Air Force ሰዎች ድሮ ደግሞ ጣሊያኖች ካቻ የሚባሉ አውሮፕላኖች ይዘው አዳማ አዳማ ነው ያደግኩትና እየመጡ ሲያርፉ ለአውሮፕላን ትልቅ ትልቅ ጉጉት ነበረኝ እና ስለ አውሮፕላን technical ነገር በጣም እጓጓ ነው ስለነበረ እንደ እድል ፈተና አለፍኩና aviation engineering ገባሁ። ከዚያ ኮርሱን እንደጨረስን ስፖንሰር ያደረገን የ United Nations ICAO International Civil Aviation ነበረ ኦታዋ ካናዳ። እንደጨረስን graduate እንዳደረግን ያው ተመልሼ Ethiopian Airlines ነው የገባሁት። ከዚያም ደረጃ በደረጃ ኢትዮጵያ አየር መንገድ ከገባሁበት ጊዜ ጀምሮ በየዓመቱ እድገት ነበረኝ። Ethiopian Airlines ን ጃንሆይ ሲያቋቁሙ ያው ያቋቋሙላቸው አሜሪካኖች ናቸው። እንዲያውም የአሜሪካን ፕሬዚደንት በዚያን ጊዜ የነበረው ነው አውሮፕላኖች አንድ ስምንት አውሮፕላኖች ሰጥቷቸው አየር መንገዱን ያቋቋሙት እና በዚያው እንደገባን በሙሉ ያው American Air Force፣ American Navy የነበሩ ፓይለቶች፣ ቴክኒሽያኖች ነበሩ እዚያ እና ኢትዮጵያዊ በአውሮፕላን የሰለጠነ ምንም አልነበረም እና እኛ ያው በ International Civil Aviation አሰልጥኖን Ethiopian Airlines እንድንገባ በ1900 በፈረንጆች 57 ዓመተ ምህረት May 1 ነው የተቀጠርኩት። ጃንሆይ በዚያን ወቅት በ1959ዎቹ እንደዚህ አካባቢ በ60ዎቹ ውስጥ ያው ECA ን ለማቋቋም ወዲያ ወዲህ ይሉ ስለነበረ ECA ን ሲያቋቁሙ ጃንሆይ ኧረ ግርማዊ ሆይ፣ እርስዎ አፍሪካን አንድ ለማድረግ በአንድነት እንድንሰባሰብ ይፈልጋሉ። ግን አሜሪካኖች እስራኤሎችን እየረዱ ደግሞ እኛን እያስወጉን ነው እና ብለው complain አደረጉ። እነማን ናቸው? ገማል አብደል ናስር በዚያን ጊዜ የ Egypt ፕሬዚደንት። ጃንሆይ ምን አሉ? አቶ ከተማ ይፍሩን አሜሪካን concentration የት ነው እስከዚህ ያለን ሲሉ፣ አይ ግርማዊ ሆይ፣ አስመራ ላይ ቃኘው station አለ። ኢትዮጵያ አየር መንገድ አሜሪካኖቹ ናቸው። Highway ንም እየሰሩልን እነሱን ነው ማለታቸው ነው አለ። አሃ okay ብለው ከጥቂት ጊዜ በኋላ Ethiopianization program ተጀመረና ኢትዮጵያ አየር መንገድም ልጆቼ ደርሰዋልና ስልጣንም ስጧቸው፣ management ም step in እንዲያደርጉ አድርጉ ብለው ያዟቸዋል። አስመራ ትልልቅ ጣቢያ የነበሩት ያኔ ድሬዳዋና ጅማ ናቸው። ጅማ ትልቅ ያበበ ከተማ ነበር። በዚያን የተሟሟቀ ነበር። አሜሪካኖቹ ጠርተው ሶስታችንን ትሄዳላችሁ ወደ ጣቢያዎች እንሾማችኋለን ይሉናል። እሺ ተቀመጥን። እጣ ሲወጣብን እኔ ጅማ ደረሰኝ። ሄድኩ ጅማ። ጅማ ሄድኩና የመጀመሪያውን የውጭ ዜጋ አሜሪካን ነው British Indian ነበረ እና እሱን ለውጬ የመጀመሪያው ሆንኩ። ካፕቴን አለማየሁ ደግሞ በ flight operation የመጀመሪያው captain፣ jet captain ሆነ እላችኋለሁ።
አስገራሚ ነው።
በጣም በጣም የሚገርም ነው። የመጀመሪያዎቹ ናችሁ እኮ እናንተ።
የተመረጥኩበት ምክንያት እንደነገርኳችሁ የአሜሪካን FAA ይባላል፣ Federal Aviation Agency ማለት ነው። የዚያ certified engineer ነኝ። የመፈረም ስልጣን በዚያን ጊዜ ከነበሯቸው ሰዎች አንዱ እኔ ነበርኩ።
በኃላፊነትም ጭምር።
License ይባላል። Highest የሚሰጡት አሜሪካን ሀገር እሱን ነው። የእሱ certified ስለሆንኩ እዚህም ማንኛውም አውሮፕላን ስድስት የአውሮፕላኖች እንትን አለኝ፣ ስልጣን አለኝ የመፈረም፣ ከቦይንግ፣ ዶግላስ፣ ኮንቬር፣ DC-3s ብሎ እስከ 767 ድረስ የመፈረም ስልጣን አለኝ። ይበራል ብሎ አንድ ኢንጂኒየር ሊፈርምለት ሲችል ነው የሚበራው አውሮፕላን።
ጅማ እንዴት ነበረች ያኔ?
ጅማ በጣም 3 ዓመት ስቀመጥ እንዴት ነው፣ ብልጥ ነበርኩ እኔ። Ethiopian Airlines ም እየሰራው አንዲት ሰዓት ሳላጓድል የራሴንም ስራ ሰራ ነበር። እንዴት ሆነ መሰለ፣ ወደ አዲስ አበባ ለመምጣት ሁል ጊዜ ጓጓለሁ። ልሂድ ስል ምድረ ወጣት እባክህ ጋሽ ሞገስ laundry አዲስ አበባ እንደዚህ ያለ ቦታ አለ፣ ይዘህልኝ ልብስ ና፣ እባክህ ልብስ ውሰድልኝ። የለም dry cleaning እዚህ ሀገር። በኋላ dry cleaning እዚህ ሀገር ያዋጣ እንዴ ብዬ ሳስብ በአንድ ወቅት አንድ አውሮፕላን ማረፊያ አንድ Indian እግሩን እየፎተከ airport ነው፣ ምን this stupid airplane, this stupid airline ይላል። እንደ ዩኒፎርም ለብሻለሁ። እየተጠጋሁ ስመጣ እንዲያውም pronounce እያደረገ this stupid airline ብሎ ያንጋጥጣል። ስማ I said, "What happened, sir?" ስለው "You ask me what happened? Where in the hell is your airplane?" ይላል። "Oh, is that so? Cool down እስቲ let's have coffee" ብዬ terminal coffee shop ወሰድኩትና ቡና እየጠጣን ያን ጊዜ አዲስ አበባ ባንክን ጋሽ ደበበ private bank ተፈቅዶ አቋቁሞ አንድ አዲስ አበባ ስታቋቁሙ አንድ ውጭ ጠቅላይ ግዛቶች ታደርጋላችሁ ተብለው አንድ አዲስ አበባ ሲከፍቱ አንድ ውጭ ይከፍቱ ነበር እና የዚያ ማኔጀር ነው ለካ። እና ምን ልታደርግ መጣህ ታዲያ? እዚህ በ freight ነው የሚላክልኝ፣ ገንዘብ ተቀብዬ አጋሮ ባንክ distribute እያደረግኩ ነው። Okay፣ እባክህ እኔ ቢዝነስ ለመጀመር እፈልጋለሁ እና dry cleaning ለማቆም እፈልጋለሁ፣ ገንዘብ ታበድረኛለህ ስለው፣ "Oh, no problem" ተነስና ቢሮ እንሂድ አልኩና ቢሮ ወሰድኩና በቀን ይህን ያህል ልብስ ባገኝ ይህን ያህል፣ በአንድ ዓመት ይህን ያህል አደረገ፣ ስንት ብር ትፈልጋለህ አለኝ። Dry cleaning machine ስንት እንደሚያወጣም አላወቅኩም። 16,000 ብር አልኩት። Mind you ምንም የለኝም፣ ደሞዝ ብቻ ነው ያለኝ። Okay አለ። ወረቀት ሳብ አረገና ጻፍ ጻፍ አረገና በል ፈርም ይሄን አለኝ። Laundry በዚያን ጊዜ ፈረንጆች አዲስ አበባ ላይ ግሪኮች፣ ጣሊያኖች ብቻ ነበር። ራስ መኮንን ድልድይ እዚያ ሄጄ ሳያት መሽኗን አንድ ሰው ቆሟል እዚያ፣ እባክህ ይህችን መሽን ላያት እፈልጋለሁ ስለው ግባ no problem አለና አሳየኝ። በአውሮፕላን ቴክኖሎጂ nothing። ሮጬ ተመልሼ እዚያ ፈረንጅ ጋር ሄድኩና ማን ይህችን የሚሰራ እባክህን ስለው የእኛ ፈረንጅ እዚህ ኦሚኒያ የሚባል ሲኒማ ኢትዮጵያ ፊት ለፊት ያሉት እንዲህ underground shops አሉ አይደል? ሮጬ ሄድኩ እሱ ጋር፣ ጣሊያኑ፣ እባክህን ያንተን መሽን እዚህ አየሁት፣ የዚህ አይነት ልገዛ እፈልጋለሁ። እዚህ ሀገር የማቆምበት መሰለው አዲስ አበባ እና የት ልታቆም ነው አለኝ። ያለ ኢትዮጵያዊ ማንም የለም ለእንዲህ አይነት ስራ። አይ ጅማ ነው አልኩት። Oh ነው okay አለኝ እና ስንት ያወጣል አልኩት። 12,000 ብር አለኝ። Oh good፣ 4,000 ብር ተረፈ። እኔ ለአንድ ሰው አስመጥቼ ማውጣት አቅቶት ግምሩክ አንድ መሽን አለ ትፈልጋለህ አለኝ። Yes፣ እሺ አመጣልሃለሁ አለኝ እና ሄድኩ። በነገር ላይ የመጀመሪያ ገና የከፈትኩ ቀን ምንም የለም እዚህ ሀገር፣ የከፈትኩ ቀን 110 ብር አገኘ። ስራዬን እሰራለሁ። እኔ ሰራተኞች ቀጠር፣ ልብስ ተቀብለን ደረሰኝ ያስፈልግሃል አይደል? ደረሰኝ አዲስ አበባ ድረስ መጥቼ still ያኔም ማተሚያ ቤት የነበረው አንድ ብርሃንና ሰላም፣ ሌላ የ artistic ማተሚያ ቤት የሚባል ነበረ። አርመኖች እዚህ ቢስ ቤት የምንለው ነበረ። ከዚያ አጠገብ የሚያትም ነበረ እና በየጊዜው አንድ 20 30 pad ወስጄ በአንዴ ታልቃለች። አንድ ቀን curiosity ያዘኝና ለምንድን ነው እኔ ማተሚያ ቤት የማላቆመው ጅማ ብዬ አሰብኩና 3 ዓመት ስቀመጥ ጅማ ሁለት laundry ዎች፣ አንድ አጋሮም ጨመርኩ። አንድ ጅማ እንትን መቀበያ ስፍራ እስከ ጎሬ ድረስ ጧት ጧት በአውሮፕላን በሳጥን freight ክፍል አስገባና ሄዶ እዚያ የሚሰበስብ። ምን ልንገር፣ በ3 ዓመት እንዳልኩ ሁለት dry cleaning branch ኦች፣ ማተሚያ ቤት፣ ለእኔም የሲኒማ ቤቱ፣ ለተስካሩ፣ ለሰርጉ ሁሉ አትም ጀመር ጅማ።
እንግዲህ እርስዎ ጅማ ባይሄዱ ኖሮ ይሄ ሁሉ ቢዝነስ አይሰራም።
በ3 ዓመት።
ይሄ ሁሉ ሰው የስራ እድል አያገኝም። እንኳንም ጅማ ሄዱ።
አይ ደግሞ እንትንም አላት።
የሚታወቁበት ምን መሰለ፣ አንድ ችግር ያሉ አይደለም።
በቃ ይኸውልሽ እሱ ልልሽ ነበር።
በሱ እኮ ነው የሚታወቁት። ይህንን ችግር ለመቅረፍ ይሉና ቢዝነስ ነው እንጂ የሚከፍቱበት። አስበው አሁን የ laundry ውን አስብ። ቀጠሉና ማተሚያ ቤት፣ ቀጥለው እንደገና ጣሊያን ሄደው የገጠሙትን ይንገሩ።
እሺ፣ ባጭሩ 3 ዓመት ተቀመጥኩ ብያለሁ ጅማ። 66,000 እግር ቡና በ modern ልክ እንዳየሁት ብራዚል ምናምን እንዳየሁት አንድ ጓደኛዬን ወስጄ አባቴንም ወሰድኩና 66,000 እግር ቡና በ modern ማለት ተክዬ አዲስ አበባ ስመጣ እንዳልኩ ሁለት dry cleaning፣ አንድ ማተሚያ ቤት፣ 66,000 እግር ቡና ሶስት ጋሻ መሬት ላይ ቴፒ፣ 70,000 ብር ባንክ አስቀምጬ አዲስ አበባ እንደገና ተሾሜ የመጣሁ።
ጌታ ሆኖ መጥቷ።
እኮ ከዛ በኋላ ነው ማለት ነው የጣሊያን ታሪኩ።
አዎ፣ historic ቦታ ስንጎበኝ እንዞርና ልብሳችንን እዚያ ጥለን ለ cleaning እንሄዳለን። አንድ ቀን ስንመለስ ልብሴ ታጥቦ የእሷም እንዲሁ በፕላስቲክ ታሽጎ ይመጣል። ኮቴም ተንጠልጥሎ፣ ይችማ ለእኔ laundry ያኔ በወረቀት ተሸፍኖ ነው የምንሰጠው። ይችማ ኢትዮጵያ ውስጥ ትሰራለች ብዬ ሮጥኩና reception ይህን ፕላስቲክ የት ነው የማገኘው እባክሽ? እዚህ አንድ artisan አሮጊት አለች፣ ግባና underground ጠይቃት ትለኛለች ፈረንጇ። ሮጬ underground ስሄድ አንድ አሮጊት ናት። Roll ፕላስቲክ አለ። እሱን መጠጥ ታደርግና በእግሯ ረገጥ ስታደርጋት አንድ wire ትግልና ይቺ ትከሻዋን ቁርጥ ታደርጋለች። ብጥስ አድርጋ ታደርጋለች። Laundry።
የ laundry ላስቲክ።
እስቲ ይቺን እባክሽን ላያት ሲሆን መሽኗን እላታለሁ አለችኝ። ወርጄ አየኋትና ቶሎ ጽፌ ኮርሶ ሲምፒዮኒ ሚላኖ Italy ትላለች። አልረሳትም። Because it has made my life። ምንድን ነው ያደረኩት? ቆርቆሮ በቆርቆሮ ግቢ ውስጥ እዚህ አንበጣ መከላከያ ፊት ለፊት ምናልባት ደርሳችሁበት ከሆነ እዛች ውስጥ ቆርቆሮ በቆርቆሮ ሰርቼ ፋብሪካዋን መሽኗን አምጥቼ ቁጭ አድርጌ ነው የምሰራው። እና አንድ ሰው ዶክተር አስራት ይባላል ይፈልጉሃል አለ። እኔ ተኝቻለሁ እባካችሁ፣ አሁን ምንድን ነው? አይ ለብርቱ ጉዳይ እንፈልገዋለን ብሎኛል። እሺ ብዬ ከነ ፒጃማ የወረድኩና ምን ላድርግልዎት ጌታዬ ስል እኔ የመጣሁት ከኢንዱስትሪ ሚኒስቴር ነው። በኢንዱስትሪ ሚኒስቴር ስር የኢንዱስትሪ development Agriculture and Industry Development Bank ነበር የሚለው ያኔ። ከዚያ ነው የመጣሁት ነው የሚለው። እሺ ምን ላድርግልዎት? እዚህ ፋብሪካ አለ ተብለናል እና ምናልባት expansion ተፈለጋችሁ ምን ተፈለጋችሁ እኛ ከ World Bank ገንዘብ እያመጣን የሚበደር እያጣን እየፈለግን ነው፣ ገንዘብ ተፈለግ ይለኝ። እንዴ አዎ እፈልጋለሁ። ጠዋት ስራ ስገባ በጣም እኮ በጣም lucky ነኝ እኔ። አንድ ልጅ ይመጣና ሞጂዬ ይለኛል። አዎ ታዲያስ ወንድሜ ሊሞትብኝ ነው፣ እስራኤል ላኩት ተብለን ገንዘብ አጣን። ታዲያስ መሬት ትፈልግ እንደሆነ እባክህ ግዛን ይለኛል። እኔ ነኝ what a coincidence።
ገንዘቡም መሬቱም
እኮ እንደዚህ አይነት
በኋላ እሺ ጠዋት ከ shift ስንወጣ አሳየኝና እፈልጋለሁ። ጠዋት ተያይዘን በእኔ መኪና፣ እሱ መኪና ያለው ቃሊቲ። In short ፕላስቲክ ወደ 64 line items ማምረት ጀመር።
ፕላስቲክ ፋብሪካ ውስጥ ጋሽ ሞገስ ይችን ነው ያሏት ኮዳዋን አይደለ?
አዎ። ይችን ፕላስቲክ ያ ፋብሪካ ነው introduce። እንዴት ነው ታሪኩ? የአቶ ኤርሚያስ አመልጋ የሚባል እዚህ businessman ከአሜሪካን ሀገር መጥቶ ከምድር ውሃ ከከርሰ ምድር ውሃ ያወጡና በጠርሙስ ባምቦ ውሃ ጠርሙስ ጋስ ያለው ውሃ መሸጥ ጀምረው ነበር። እና አሁን እኔ ፕላስቲክ bottle መስራት ጀምራለሁ እና እሰራልሃለሁ አለ። ኧረ እባክህ እኔ bottle ኡን እሰራልሃለሁ፣ አንተ ውሃውን ትለው እንትን ትላለህ። እሺ።
እንደው አሁን ይሄ ሁሉ ስራ እየሰሩ ከዛ ደግሞ የኢትዮጵያ አየር መንገድም አይጋጭም፣ አይጣበብም ሰዓቱ እንዴት ነው የሚያብቃቁት?
ጥሩ ጥያቄ ነው። ብታምንም ባታምንም Ethiopian Airlines 35 ዓመት ሳገለግል አንድ ጊዜ epidemic ምንድነው መጥቶ አንድ ሳምንት sick leave ወስጃለሁ። በተረፈ vacation normal vacation ከመውሰድ በስተቀር አንዲት ቀን ከ Ethiopian Airlines ሰዓት እንኳን ሰርቄ አላውቅም። ሲሆን ቅዳሜ ከሰዓት በኋላ እኛ hangar ነን። እሁድ እዚያ የማይታይ ማኔጀር lousy ምን ዝተት የሆነ ማኔጀር ነው። እሁድ ሄደን ለአየር መንገዱ ያለን ፍቅር አንዳንዶቹን አውሮፕላኖች run up ሳረጋቸው እማዝንላቸዋለሁ። ሻሾ እለዋለሁ አንዱን አንዱን ደግሞ እንዲህ የሚል ስም ሁሉ ሰጣቸው ነበር። ለአውሮፕላን ያለን ፍቅር።
ብዙ ጊዜ Ethiopian Airlines ከመስራቱ አንጻርና በጣም ስኬታማ ከመሆኑ አንጻር አሁን በዛን ጊዜ ጃንሆይ በቃ የእኛ ልጆች አሁን ወደ ኢትዮጵያ Airlines መግባት አለባቸው፣ ተምረዋል ተብለው ሲመረጡ ከአራቱ አንዱ እርሶ ኖት እና ከዛን ጊዜ ጀምሮ በ flight technician ነት ከጃንሆይ ጋር አብረው ይበራሉ። ብዙ flight አድርገዋል ነው የሰማነው እና የተለየ የሚሉት አጋጣሚ አለ? በሚበሩበት ጊዜ ብዙ ቦታ ሄደዋል። ጃንሆይ የወርቅ ሰዓት ሁሉ ሸልሞታል ይባላል። በምን ምክንያት ነው?
እሺ፣ እንግዲህ Ethiopian Airlines በሰራሁባቸው 35 ዓመት ጊዜ ውስጥ በ technician፣ በ engineering department፣ አሁን MRO ን ይባላል፣ maintenance repair and overhaul በሚለው division ውስጥ ነው የሰራሁት። ብዙ ጊዜ የምመረጠው ጃንሆይ ሲበሩ እኔ ነበርኩ አብዛኛውን ጊዜ። ይህ ያያችሁት ፎቶግራፍ
እዚህ ጋር
ፎቶግራፍ ይታይሻል? እዛ ላይ አየሽ? Very very እሱን ፎቶግራፍ የተነሳን ደስ ብሏቸው ሸለሙን። ሰዓት።
የወርቅ ሰዓት ተሸለሙ።
ለካፕቴኑ፣ ለ copilot፣ ለ flight engineer፣ ለ ground technician፣ ለእኔም ተሸለምኩና አሁን ልጄ ወስዳ deposit ባንክ አስቀምጠው በወር $5 ትከፍላለች ላለፉት 30 ዓመት። አንድ ቀን ይቺ ሰዓት የኃይለ ሥላሴ ስንትን ተብላ ቢሊየን ልታወጣልኝ ትችላለች።
Mind ኣቸውን ታውቃለህ? እንደው ጋሽ ሞገስ የማይደራደሩበት ሶስት ነገር አለ ይባላል በኢትዮጵያ፣ በ Ethiopian Airlines እና በልጆቻቸው፣ በቤተሰባቸው። እስቲ ስለ ልጆቹ ትንሽ ይንገሩ።
ልጆችን አምስት ልጆች፣ ዳዊት ስድስተኛ፣ ያሳደግኳቸው አብዛኛውን አሜሪካን ሀገር ነው። ግን ምን እላቸዋለሁ፣ በምንም አይነት ኢትዮጵያዊነታችሁን አታዩ። ለምንድን ነው ምክንያት ይህንን የምለው? በአንድ ወቅት አሜሪካን ሀገር ሄጄ ኒውዮርክ ሲቲ አንድ ሬስቶራንት ላይ "Blacks and pets are not allowed" የሚል አንብቤያለሁ። ብታምኑ ባታምኑ pets ውሻ፣ ድመት
ውሻና ጥቁርና ውሻ አይገባም አይነት ነው።
That far የጨቀየ ጉዳይ ነው ብዬ ተማሩ፣ ኢትዮጵያዊ ናችሁ፣ ትመጣላችሁ። የመጀመሪያ ልጅ አሁን okay ወደ ስንት ዓመቱ ነው? ወደ nearly 45 50፣ still የኢትዮጵያ ፓስፖርት ነው ይዞ ያለ። ምን ይሉኛል ልጆች፣ "Please daddy, at least green card ውሰድ፣ process እናድርግላችሁ።" አይፈልግም። Thanks to Ethiopian Airlines አሜሪካን ኤምባሲ እሄዳለሁ። Ethiopian Airlines employee የ2 ዓመት ቪዛ ይሰጠኛል። 2 ዓመት እመላለስበት ይሆናል። ከዚያም ከወጣው በቢዝነሶቼ ምክንያት ፓስፖርቱ ቪዛ ተመቶ በ DHL አጠገቤ ይደርሳል። ስለዚህ ልጆችንም እባካችሁ ሀገራችሁን ውደዱ።
ሲስተር አቅሌሲያ በአደጋ ካጡ በኋላ ብቻውን ነው ያሳደጉት እነዚህን ሁሉ ልጆች። ስድስት ልጆች ማሳደግ ቀላል አይደለም። እንደው አላሰቡም ነበር መሀል ላይ ወይ ሌላ ባገባ ምናምን ብለው?
ጋብቻ? Well, ከሞተች 32 ዓመቷ ነው። አሁን ባለፈው ህዳር አከበርን። የቆምንበት መኪናችን አንዴ ሲመታን ገለበጠን። እኔ መሪ ይዤ እንዲህ ይዣለሁ። እሷ ምንም አልያዘችው። ያን መታሰር የለም፣ በግንባሯ መታችና እዚያው አረፈችብኝ። ለእሷ መታሰቢያ ደግሞ አዳማ ላይ አንድ ሆስፒታል፣ ጀነራል ሆስፒታል አቋቋምኩላት። አንድ ቃል ገብቻለሁ። ቄሱ ሲያስምሉን ብትደኸይ ብትቸገር ላልተዋት አብሬያት በተሰየመችበት ልሰየም ምያለሁ ለሱ።
ስድስት ልጅ፣ አምስት ልጅ ከአብራካችን አንድ ልጅ አሳድገናል። አምስት ልጆች ምን ላደርግ ሌላ ፈለግ?
አሁን ጡረታ ወጡ። አሁን ቀን ምን ምን ያደርጋሉ ነው? አሁንም ይሰራሉ?
አሁንም እሰራለሁ እንዴ።
ሁሉንም ስራ?
Managing director፣ ሁሉንም ስራዎችን አካሂዳለሁ። አዳማ ላይ የ gas factory አለኝ። Oxygen liquid፣ oxygen gas፣ nitrogen liquid፣ nitrogen gas አመርታለሁ። Sister Ecclesia Memorial General Hospital የሚባል ትልቅ ሆስፒታል አለኝ። ጅማም እንደዚሁ የማተሚያ ቤት ያ የነገርኳችሁ አለኝ እና በየቦታው ላሉኝ ድርጅቶች እኔ የበላይ ሆኜ አዝናለሁ እና በእንደዚህ እሰራለሁ። አላርፍም ምንም።
አሁን ሳልሰራው ቢዝነሱን ሳልከፍተው ወይም ደግሞ ይሄን የሚቆጮት ነገር አለ? ካልሰራሁት? አዎ።
ባይገርምሽ አዳዲስ ነገሮች፣ አንዳንድ ነገሮች ፈጥሬያለሁ። ቅድም እንደነገርኳችሁ ተጨማሪ አሁን ሀገራችን የሌለ እኛ እየሰራን ያለነው ነገር ልናስፋፋውም የምንፈልገው አለ። ለየእርሻ ጣቢያዎች liquid nitrogen እናመርታለን፣ እንሸጣለን ለነሱ። ይህንን እየሰራን ነው።
እያንዳንዱ ፋብሪካቸው ምን ያህል የስራ እድል እንደፈጠረ አስበው። ከዛ እንደገና ደግሞ ከችግር ስለሆነ የሚነሳው ምን ያህል ችግር እንደቀረፈ እስካሁንም ያቅዳሉ፣ እንደገና እየሰሩ ነው እና ይህንን
በጣም ትልቅ ነገር ነው። ብዙ ትምህርት ያገኘንበት ቆይታ ነው ያደረግነው።
በጣም ነው የምናመሰግነው። እግዚአብሔር ያክብርልን ጋሽ ሞገስ።
አሜን።
ይኸው እንግዲህ አይደለ
አዎ፣ በጣም ጥሩ ጊዜ ነው ያሳለፍነው።
እንደ እርሱ አይነት ኢትዮጵያዊ ስናገኝ እኛ በጣም ይሞላል ሁሉ ነገራችን። በጣም ነው ስላወቅኖት። እኔ ያው የዛሬ 25 ዓመት አውቃቸዋለሁ። አዎ።
የህይወት ቤተሰብና እኛም እንደ አዲስ ነው ብዙ ነገር ነው ያወቅንበት።
ዚያራ እኮ ደስ የሚለው ለዛ ነው።
በጣም በጣም በጣም።
ብዙ አትርፈናል።
ስለመጣችሁ ስላሰባችሁን እግዚአብሔር ይባርካችሁ።
አሜን አሜን።